ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። እማዬ በአካል ብትረጋጋም በመንፈስ እንደተረበሸች ለመረዳት ግን አላዳገተኝም። ባለፈው አሻሮ ስትቆላ በጭሱ ምክንያት ይሁን በእኔ እንደዛ ካለቀሰች በኋላ አይኖቿ ጠርተው አይቻቸው አላውቅም።
እናትሽ ጠንቋዩ ቤት እያለች ሰላም አልነበራትም
ብላ ጀመረችልኝ።
የታጨች ነች። በዛ ላይ የጋብቻው ውል የተፈጸመው የጃንሆይ አንጋጅ ከነበሩ ትልቅ ሰው ልጅ ጋር ነው። የቸገረ ነገር እኮ ነው። ትንሽም እረፍት የሰጠን የእጮኛዋ ወደ ኮሪያ መዝመት ነበር። ታዲያ ምን ይሆናል፣ ጉዳችን ፍጥጥ ብሎ መጣ። ብርክት አረገዘች።
አሁን የሆነ ያህል ጭንቀት ፊቷ ላይ ይታያል። እቴቴ ከጠንቋዩ ቤት የመጣችው በአግባቡ ሳትሰናበት ተጣልታ ኖሯል። እማዬ ወደ ዕቃ ቤት ስትገባ ጠጅ የምትጥለው ሰራተኛ
ብርክት እኮ መታለች
ብላ ለማዬ ትነግራታለች።
እጅግ ተጎሳቁላለች፣ ከሰውነት ተራውታለች
አለች እማዬ።
በይ ተነሽና ሂጂ ያልኳት ወደዚያ የመለስኳት መስሎኝ ስራ ስራዬን ስለካ አልሄደች ኖሮ በርሜል ውስጥ ተኝታ አገኘኋት። ዳግም አባረርኳት፣ አልተሳካልኝም። አሁንም ተደብቃ እዛው አደረች። በወቅቱ የምትቀምሰው እንኳን አልሰጠዋትም። ችግርሽ ምንድነው አልኳት። ዝም ብዬ አባረርኳት። እኔን ያብረረኝ አይ ጸጸትቴ የእግር እሳት።
ከዚያ በኋላ 2 ወር ያህል ቆይታ ነበር ዳግም የመጣችው። በዚያን ወቅት እጮኛዋ ተሻለ ከዘመተበት ኮሪያ መጥቷል።
በዚያን ጊዜ እኔ አላወኩም ነበር እንጂ ለካ አንቺን እዛው ማድ ቤት ተገላግላሽ ኖሯል።
ፊቷን አቆመጠጠችው።
ለ3 ቀን ያህል ሰው ቤት ቆይታ መምጣቷ ነበር። እንደ ለመድኩት አባረርኳት።
እማዬ ቆይታ ነገር የገባት ይመስላል። እግር በእግር ተከትላ ጠንቋዩ ቤት ብትሄድ ብሪክትን አጣቻት።
የት ሄደች?
የለችም፣ ሄዳለች።
ወዴት ሄደች?
እኔ እንጃ። ተደብቃ ማድ ቤት ልጇን ወልዳ ነው ጥላ ሄደችው።
ሕፃኑስ? አልኳቸው ድንግጥ ብዬ። ሰዎቹ ትከሻቸውን በምናውቄ ነቀነቁ። በጸጸት እየተንገበገብኩ ቤት ደረስኩ። ምን አለ ባላባረርኳት፣ ምን አለ ችግሯን በጠየቅኳት፣ ምን አለ ምን አለ ባዳመጥኳት።
እማዬ ወደ ቤት ተመልሳ ምን እንደምታደርግ ግራ ተጋባች። ለአባዬ እንዴት አድርጋ ትንገር? ብሪክቲን የት ትፈልጋት?
አንቺን ጥላ ሄደችው ከእጮኛዋ ጋር ኖሯል። የት እንዳለች ሳትጠያይቅ ለካ ለአባትሽ ወንድም ለተፈሪ አስረክባሽ ኖሯል። እዚያ ሄጄ ከእኔ የቀረበ ዘመድ የላትም ስጡኝ ያልኳቸው ሳያንገራግሩ ሰጡኝ። እናትሽ የታጨች ነበረችና የአንቺን መወለድ በሚስጥር መያዝ ነበረብኝ
በሚል እኔም መሸፋፈን ከመጀመሪያዋ ቀን አንስቶ ተጀመረ። ከገበያ የተገዛ ዕቃ አስመስለው በጋሽ የሰቦቃ ጋሪ በዘንቢል ይዛኝ ወደ ቤቷ መጣች።
ጎረቤት ድግስ ጠባቂ ነው። ሰው ሰርግ መዳረሻውን ቀን እየቆጠረ ነው። ይሄ ጉድ ቢሰማ የሚፈጠረው ማሰብ ነው። የእነዚያ ሰዎች ተወካይ ይመስል የደጃዝማች አለማየሁ ገረድ የነበሩት ትልቅ ሴት ዘወትር እየመጡ ይጠይቁ ጀመር።
ያቺ ልጅ እንዴት ናት?
ደህና ናት፣ ተሽሏታል።
ሰርጉ ለመቼ ሆነ ታዲያ?
ቆርጦ መቼ ታወቀ? እሳቸው በመጡ ቁጥር ሮጬ አንቺን ወደ ጓዳ ደብቃለሁ። አንድ ጎዶሎ ቆን ሳላስበው አንቺ ደጅ ተቀምጠሽ ሳለ መጡና አዩሽ።
ይቺ ደግሞ የማነሽ ልጅ
ብለው ጠየቁ። የዘመድ ልጅ አልኳቸው።
የእናንተ ልጆች ያን ሰው ከዘመድ አዝማድ ታሰባሰቡ ጀመር እንዴ? እንደዚህም አድርጎ የለ።
ከዛ በኋላ ጭምጭምታው ከቤት ሾልኮ ጎረቤት ናኘ።
ስለኔ የሚነገረኝ አልመስልሽ አለኝ። ከጅማሬው ነገረ ጉዳዩ ሁሉ የተወሳሰበባት አንዲት ጨቅላ ሕፃን ዕጣ ፋንታዋ ተጎልጉሎ ዳግም እንዳይዳወር ሆኖ የተወሳሰበባት ትንሽ ልጅ፣ ሁኔታዎች ጠላት ያበዛባት ጨቅላ ከእናቷ ጋር ደም የተቃባች እና የተወለደች።
የ7 ወር ሕፃን ሳለሽ በጠና ታመሽብኝ ነበር። ሆስፒታል አስተኝቼ ሳስታምምሽ ድንገት አባትሽ ጉማሬያቸውን ይዘው መጡ።
ለምን ሊገርፉኝ ወይስ አንቺ ሊገርፉሽ?
አይ ጠንቋዮች ወጋቸው ነው። ጉማሬ አለንጋ ይይዛሉ። ታዲያ እንደደረሱ አንቺን ነጥቀው ሊወስዱ እንደምንም ብዬ አስቀረውሽ። ያለት ለመታሰቢያ አንዲት ፎቶግራፍ አስነሳውሽ። ከቤት ከወጣሽ አይቀር እግረ መንገዱን ነበር ፎቶውን ያስነሳውሽ።
ፎቶዬን አየኋት። ታሪኳን ብቻ እንደማውቀው አንዲት የሩቅ ዘመዱን አታየችኝ። ፎቶዋ ፊቷ ላይ ምንድን ነው የሚነበበው? አባቴ ይዞኝ ሊሄድ የነበረው ስለሚወደኝ አይደለም አይደል?
ኦይ እሱስ እንኳን እስኪ ተይው። እናትሽ እኮ ባንቺ ብዙ ጭንቅ አይታለች። ማድ ቤት ብቻዋን በምት ተሰቃይታለች። ያወቀላት አልነበረም። አዋላጅም ኑሮ ማይቻል ያውም የባህር ልጅ ምጥ። ወይዘሮ ንጋቷ የሚባሉ እንጀራ እየጋገሩ ሳሉ ነው የተወለድሽው። እሳቸው ሸካከፏት። አይ መከራ! ከሰው እንዳልተፈጠረች እንደ ከብት ከብት እንኳን አዋላጅ አለው።
እማዬ መነፋረቅ ጀመረች። ታዲያ ለምን አላሳደገችኝም? ለምን የትም ጥላኝ ጠፋች?
አንደኛ ቀለበት አስራ ነበር። ሁለተኛ ደግሞ ችግር ውስጥ ነበረች። እኛ ሆስፒታል መጥቶ ካልወሰድኩሽ ያሉት አባትሽ ያኔ የወተት ብትጠይቃቸው
ስትፈልጊ ውሃ ጉድጓድ ውስጥ ጨምሪያት
ነበር ያሏት። እሷስ ምን ታደርግ ልጄ፣ ቸግሯት እንጂ ጠልታሽ ይመስልሻል? ጨንቋት ነው ልጄ፣ መግቢያ አጥታለች።
የሙሾ አይነት ዜማ ጨምራ እማዬ ለቅሷን አቀለጠችው። እማዬ ከማን እየነጠቀች ወደ ማን እያስጠጋችኝ ነው? ለማን አዝኜ በማን እንድጨክን ነው ፍላጎቷ? ከእናቴ አባቴ ይሻላል። አዎ ቢያንስ ሲበርደኝ ጋቢ አልብሶኛል። ሐሳቤን ለማዳመጥ ጆሮን አውሶኛል። ይሄ እኔ እዚህ ቤት ዕድሜ ልኬን ያላገኘሁት ነው። እናስ በእኔ ላይ ለተካሄደው አድማ ጥላቻ መሪዋ እቴቴ አይደለችምን? እሷ ብትወደኝ ግን ማን ደፍሮ ይጠላኝ ነበር? የበደሌ ሁሉ ምሰሶዋ እርሷ አይደለችምን? ለልጅ ቤቱ ምኑ ነው? መጠለያው እናቱ አይደለችምን?
ቁራሽ ያለ እናቱ ካንጀቱ ጠብ ይላልን? እናቱ ያላቀፈችው ቢለብስ ይሞቀዋልን? ከእናቱ ውጪ ምን ጋሻ ይከላከለዋል? ማንስ ያስጥለዋል? ሰዎች መካከል ከተጣለ ይልቅ አውሬዎች መካከል እናቱ የምትጠብቀው ልጅ ዋስትናው ሰፊ ነው። ምንም ይሁን ምን እቴቴ እኔን ልትጥለኝ ልትገፋኝ አይገባም። እሷ ግን ዛሬም እነዚያን ከኮሎኔሉ ባሏ የወለደቻቸውን ልጆቿን ብቻ ነው የምትወደው። ከኔ ቀጥሎ መቅደስ፣ ምዕራፍ፣ ቢንያም፣ ዓለምና ኢየሩሳሌም የተባሉ ልጆችን ወልዳለች። በዓመት ከ8 ወር ከምትበልጣት ከመቅደስ በስተቀር ሁሉም የተወለዱት በ11 ወር ልዩነት ነው። በዓለምና በኢየሩሳሌም መካከል አንዲት ልጅ ስትሞትባት፣ አንድ ጊዜ ደግሞ እርጉዝ ሳለች ታማ ጽንሱ ተጨናክፎባታል። ከዚያ በኋላ ነበር የመጨረሻዋ ሂሩት የተወለደችው። እናም እነዚያ ልጆቿ የሚለብሱትን ልብስ ሳይ፣ የሚጫሙትን ጫማ ስመለከት፣ መጫወቻ ሳይቀር ተገዝቶላቸው ሲቦርቁ ሳይ አንድ ደስ የማይል እጅግ የሚያስጠላ የሚቀፍ ነገር ጭንቅላቴ ውስጥ እየተጸነሰ መጣ። ሁሉም ነገር ትክክል አልሆን፣ ደስም አልልሽ አለኝ። ሰራተኞቻቸው እንኳን በአቅማቸው የቤተሰቦቼን ሁኔታ እያዩ ወደ እናቴ ቤት እንዳልገባ የሚከለክሉኝን ሳይቀር እያሰብኩ መናደድ፣ ክፉ ክፉ ነገር ማውጠንጠን ጀመርኩኝ። በዚሁ የተነሳ የምበላው ነገር ሁሉ ወደ ጉሮሮዬ አልወርዳለኝ። የምሰማው ነገር ሁሉ ቀፈፈኝ። የማስበው ነገር ሁሉ አስጠላኝ። አዎ ተምታታብኝ፣ ዞረብኝ። በዚያን ሰሞን እንዴት ማድ ቤት ውስጥ እንደተወለድኩኝ ጋሼ ሰቦቃ በእንዴት ያለ አኳኋን ዘንቢል ውስጥ ደብቆ እንዳመጣኝ ከደብተሬ ላይ አንዲት ወረቀት ገንጥዬ ከጻፍኩኝ በኋላ ለማዬ አነበብኩላት። እንደተለመደው ቁጣዋ ቀደመ።
እናትሽ ስንት መከራ ያየችው አነሰና ደግሞ ይሄንን ጉዷን ለአስተማሪ ወስደሽ ለመስጠት አማረሽ
ብላ ነጥቃኝ እሳት ውስጥ ጨመረችው። እስቲ አሁን ምን አጠፋው? ማድ ቤት ውስጥ ስለመወለዴ ብጽፍ ምን ኃጢአት አለው? እውነተኛ ታሪክ አይደለም እንዴ? በእውነቱ እነዚህ ሰዎች ለምን በሆነ ባልሆነው እኔን ጥፋተኛ ማድረግ እንደሚቀናቸው ሊገባኝ አልቻለም። ባጠፋ እንኳን ለምን በአግባቡ ጥፋቴን አይነግሩኝም? ሁሌም እየተቆጡ ከሚያስደነግጡኝ፣ ሁሌም እየጮሁ ከሚያሸማቅቁኝና መንፈሴን ከሚያስጨንቁት ለምን ለስለስ ብሎ አያስረዱኝም? ፍላጎታቸው ከጥፋቴ እንድታረም ከሆነ ለምን በስርዓቱ ቁጭ አድርገው በፍቅር አይመክሩኝም? ልክ እንዳለማሽ ከማዬ በስተቀር አንድም የሚያዝንልኝ ሰው የለም። የማዬም አዘኔታ ከራሷም ዱላና ቁጣ የሚያስጥለኝ አልሆነም። እንዲያውም አንዳንዴ እሷም ከሌሎቹ በባሰ ጨካኝ የምትሆንብኝ ጊዜ አለ። አንዴ እንደዚህ ሆነ። ጊዜው እንደ ማንም ልጅ በሳንቲም ደረጃ ቀላል ስርቆት የለመድኩበት ወቅት ነው። እኔና ለማሽ ምስር ግዙ ተብለን አበራ ወፍጮ ቤት ተልከናል። ምስሩን ገዝተን መልስ እንደተሰጠን አለማሽ
ከዚያ መልስ ላይ የ10 ሳንቲም አረቄ ከረሜላ እንግዛ እንዴ
ስትለኝ አላንገራገርኩም። የገዛነውን ከረሜላ ተካፍለን መንገድ ላይ በልተን ከጨረስን በኋላ እንዳይታወቅብን አፋችንን አባብሰን ወደ ቤት ተመለስን። በማግስቱ የማየ ወንድም ከገጠር ሊጠይቃቸው መጥቶ ታሞ ነበርና
የ50 ሳንቲም ጥቁር ኮሶ ግዢለት
ተብዬ ስላክ አለማሽን
እንደ ትላንትናው እናድርግ እንዴ
ስል ጠየቅኳት።
የስንት ነው ግዢ የተባልሽው? የ50 ሳንቲም። ስንት ሰጡሽ? 50 ሳንቲም። በይሺ የ40 ሳንቲም ግዢና በተረፈው 10 ሳንቲም ከረሜላ ገዝተሽ ነይ
ትለኛለች። ከአንድ ጉሊት የገዛሁትን ጥቁር ኮሶ በአንድ እጄ፣ ባለሱቁ የሰጠኝን ከረሜላ ደግሞ በሌላኛው እጄ ይዤ በአበራ ወፍጮ ቤት በኩል ሳልፍ እማዬ በሩ ጋር ቆማለች።
ምን ስታደርጊ እስካሁን ቆየሽ? ነፈዝ የገዛሽው ሴት አለ ይኸውና
አልኩኝ በአንድ እጄ ያዝኩትን በወረቀት የተጠቀለለ ኮሶ እያሳየኋት።
ያኛውስ ምንድን ነው?
አለችኝ። ልክ እንደ ኮሶው በወረቀት ወደ ተጠቀለለው ከረሜላ እየጠቆመች። በሰዓቱ መዋሸት እችል ነበር፣ ነገር ግን እውነቱን
ከረሜላ ከየት አመጣሽ?
አልኳት። ወደ ኮሶ እየጠቆምኩኝ
ከዚህ ላይ
አልኳት። በንዴት እንደ ሰፈራችን ውሾች ጥርሷን እያንገጫገጨች ዘላ ተከመረችብኝ። ከላይ የለበስኩትንም ልብስ ጭምድድ አድርጋ ከወፍጮ ቤቱ ጎን ወዳሉት ረዣዥም ሳማዎች ገፍትራ ጣለችኝ። እዚያ የሳማ ማሳ ላይ እየተንደባለልኩኝ ስጮህ እቦታው የነበረ አላፊ አግዳሚ በሙሉ ከማዬ ጋር ተጣላ። አንቺንስ ፖሊስ ጣቢያ ነበር መውሰድ ያሉ ነበሩ በጭካኔዋ የበሸቁ አንዳንድ ሰዎች። በዚህ ሁኔታ ከረሜላውም ኮሶም እዚያው የሳማ ማሳ ላይ ተበታትኖ ቀረ። በዕለቱ እርግጥ አጥፍቻለሁ። አዎ፣ 10 ሳንቲም ሰርቄ ከረሜላ ገዝቼበታለሁ። ነገር ግን ምንም ባጠፋ ምን እማዬ አይኗ እያየ እዚያ የሳማ ማሳ ላይ ገፍትራ በማሳው እሳት ነፍሴ እስከምትወጣ ድረስ እንደለበለብ ማድረግ ይገባት ነበር ወይ? አዎ፣ ይህንን ለእናንተ ልተው። መላ ሰውነቴ ተቆጥቶ ድብድብ አለ። እንደ ታረደ ዶሮ እሳት ላይ የምለበለብን ይመሰለኝ። እማዬ ሁለት እግሬን ይዛ የእሳት ነበልባል ላይ እያገላበጠች እንደለበለበችኝ የቆጠርኩት። ከዛች ቀን ቀደም ብሎ የእሷን መሐረብ ፈትቼ 25 ሳንቲም የወሰድኩባት ጊዜም እንጨት አልጋ ላይ አስተኝታ በበርበሬ አጥባኛለች። ይህኛውም ዘግናኝ ቅጣት ቢሆንም ከሳማው ግን በ10 እጅ ይሻላል። ሌላ ቀን ደግሞ እንዲሆንላችሁ። ጊዜው አያቶቼ ጠጅ ቤታቸው እየከሰረ በመምጣቱ አሁን ያለንበትን ቤት ሸጠው ወፍጮ በር ጋር ቤት ለመስራት ባሰቡ ሰሞን እኛ የነፍስ አባታችን አባ ገብረ ማርያም ይመጣሉ። እኚህ ሰው በጣም ኃይለኛ፣ ሲበዛ ክፉ በመሆናቸው በጭራሽ አልወዳቸውም። በዚህም ላይ እንደ ቆሻሻ በንቀት ስለሚያዩኝ እጠላቸዋለሁ። ቄስ ትምህርት ቤት ሲያስተምሩኝም ከመሬት ተነስተው ይቆነጥጡኝ ነበር። አንዳንዴ ትምህርት የተባለ ነገር እንድጠላ ምክንያት የሆኑኝ ናቸው ብዬ አስባለሁ። ኃይለኛ ቂም ይዤባቸዋለሁ። እናም ቤተሰቦቼ ቤት ውስጥ ተሰብስበው የቤት ሽያጭ ገንዘብ እየተቀባበሉ ሳለ ይመጡና አቶ ተስፋ አለ ሲሉ አለማሽ ቀልጠፍ ብላ ትላቸዋለች።
የለም
በወቅቱ እኔ አለማሽና መቅደስ እደጅ ላይ እየተጫወትን ነበር።
እረች ውሸታም አለ ይግቡ
አልኳቸው። ለምን ትዋሻለች በሚል እየተገረምኩኝ፣ ሰውየው ግን ጭራሽ እኔን ተቆጡኝ። አንቺ እንዴት ታላቅሽን ውሸታም ብለሽ ትሳደቢያለሽ? ብለው ባልወለደ አንጀታቸው በኩርኩም ጭንቅላቴን አናወጡት። ከዛም ወደ ውስጥ ገቡ። ሰማይና ምድሩ ዞሮብኝ ሳለ ወዲያውኑ ደግሞ መለስ ብለው ይህቺ መጥፎ ልጅ እያሉ በያዙት ከዘራ ጭንቅላቴን ቀወሩት። ከሰኮንዶች በኋላ ትንፋሼ መለስ ሲልልኝ ነበር ማልቀስ የጀመርኩት። ለረዥም ጊዜ ጨዋታዬን ትቼ ስነፋረቅ ቆየሁ። አባዬና እማዬ ስራቸውን ጨርሰው ሲወጡ እንኳን ገና ሳግ እየተናነቀኝ ነበር። ልክ እንዳዩኝ ሁለቱም ወደ እኔ ያቀኑ። ታድዬ ዛሬ ሊያባብሉኝ ነው ብዬ ስጠብቅ እነሱም እየተቀባበሉ አጣደፉኝ። እንደ ልማዴ በማልቀስ ፋንታ እልህ ይዞኝ ተስፈንጥሬ ብድግ አልኩኝ።
ለምንድን ነው የምትመቱኝ? ምን አጠፋው? ምን አጥፍቼ ነው የምትመቱኝ?
እየጮኩኝ ተንፈራገጥኩ። ማን ሊሰማኝ? ከንቱ ጩኸት። እነሱ እንደሆነ የወሬውን እውነትነት ለማረጋገጥ ወይም የድርጊቱን አግባብነት ለማጤን ጊዜ ኖሯቸው አያውቅም። የእነሱ የቅጣት መሳሪያ ለእኔ ሲሆን በማንኛውም ጊዜ ተቀባብሎ የተደገነ በመሆኑ ለመተኮስ አይዘገይም። እኛ የነፍስ አባታችን እሷ ምን አጠፋች? ትላልቆቹ በያሏትን ትታ እውነቱን ስለተናገረች ነው ወይ የምትገረፈው? አሉና በንግግራቸው አዘናግተው አንድ የከዘራ ምት መርቀውልኝ ፈትለክ አሉ። አይገርምም? ቃልና ተግባራቸው የማይገጥም የሰይጣን ቁራጭ። በዚህ ጊዜ ጋሼ ከደጅ ወደ ግቢው እየገባ ነበር። ሰው ሁሉ ያለው ግቢ ውስጥ ነው። ምን ነው ሰላም አይደላችሁም እንዴ? ሲል እነዚያ ዱላ ለማንሳት የሚሽቀዳደሙት ቤተሰቦቼ ጥፋቴንም ለሱ ለመንገር ተሽቀዳደሙ። እሱም ልክ እንደነሱ የእነሱን ቃል ብቻ ሰምቶ ለቁጣ ፈጠነ። ለምንድነው ተስፋ አለ ወይ ሲሉሽ አለ ይግቡ ብለሽ የተናገርሽው?
ታዲያ ቤት እያለ እንዴት የለም ብዬ ለዋሽ? ቤተ ክርስቲያን ይዘኝ ስትሄድ አትዋሹ ይል እንዴ?
ስለው ጭራሽ ተንጠራርታ እኩል መልስ ሰጠኛለች እንዴ ደግሞ እቺ ጥጋበኛ። በዚህ ሁኔታማ ትንሽ ብትቆይ ልትደበድበኝ እኮ ነው እያሉ ሁሉም ባገኙት ነገር ተረባረቡብኝ። በወቅቱ ለካ የቤት ሽያጭ ገንዘብ እየተቀባበሉ ስለነበረ ሰውየው እንዲገቡባቸው አልፈልጉም ነበር። ይህን የምታውቀው ደግሞ አለማሽ ናት። ለእኔ ማንም ይህን ነገሮኝ ያስጠነቀቀኝ ሰው የለም። ታዲያ ጠንቋይ አልቀልም በምን ላውቅ እችላለሁ?
አልበዛም እንዴ? በዛ መረረኛውንስ።
ከዛም እኔም አመረርኩኝ። ከዚያች ቀን ጀምሮ ጸባዬ እየተለወጠ መጣ። ብስጩ ቂመኛ ሆንኩኝ። በጣም ኃይለኛ ሆንኩባቸው። ሲናገሩኝ እኩል መመለስ፣ ሲቆጡኝ እኩል መቆጣት ጀመርኩኝ። እጅግ እልህኛ፣ አትንኩኝ ባይ ያደረጉኝ። አባቴ ቤት ለዓመት ያህል ተቀምጫለሁ። የአባቴ ቤት ለልጅ መኖሪያነት ምቹ ነው። ዕለት ተዕለት አዳዲስ ነገሮች የሚስተዋልበት ግቢ ስለሆነ እንደ አያቶቼ ቤት አይሰለችም። እዚህ በየቀኑ የተለያዩ ሰዎች ይመጣሉ። ሁሉም ደግሞ ሳይጨፍሩ ወደ ቤታቸው አይመለሱም። ወንዱም ሴቱም እኩል ነው የሚጨፍረው። በመጀመሪያ ከበው መሬቱ ምንጣፍ ላይ ይቀመጣሉ። ከዚያም ቂንጬ እየዞረ ይታደላቸዋል። ቀጥሎ ቡና ይጠጣሉ። በመጨረሻ ጫት ይሰጣቸዋል። ውሃም ይቀርብላቸዋል። በወቅቱ ጫት ምን እንደሆነ አላውቅም። ለእኔ የሆነ ረጅም ቅጠል ነው የሚመስለኝ። በቃ የዚህ አይነቱን ቅጠል ሲበላ አይቼ ስለማላውቅ እገረም ነበር። ሌላው የሚገርመኝ የነበረው የአባቴ እንደ ሴት ልጅ ቁጭ ብሎ ቡና ማፍላት ነው። ለማንኛውም ይሄ ጫት የሚባል ቅጠል በታደላቸው ቁጥር ሰዎቹ የሆነ የሆነ ነገር እያሉ ይመርቃሉ። አስሬ ያጎነብሳሉ፣ አስሬ አሜን አሜን ይላሉ። እንደ መዝሙር ያለ ነገር እያልጎመጎሙ በተቀመጡበት ግራ ቀኝ ቀኝ ግራ እየተወዛወዙ ያንን ቅጠል በጥንቃቄ እየቀነጠሱ እንደ ፍየል ይበሉታል። ደግሞም እንደ ሰላጣ ወይም ቆስጣ ቶሎ አኝከው ቶሎ አያወጡትም። በላይ በላዩ ስለሚጨምሩበት ጉንጮቻቸው ትንሽዬ ኳስ እስከሚያክል አብጦ ይወጠራል። ጭፈራማ ከጀመሩ በቀላሉ አይላቀቁም። አንገታቸውን እያሽከረከሩ ሲያጓሩና ሲጨፍሩ ያድራሉ። የዚያኔ ጭፈራ እንጂ ህመም አይመስለኝም። ለካ ያ ከድር የሚባለው ሰውዬ እንደ ነፋስ ሲሮጥ የነበረው ወዶ አይደለም። ህመሙ ከተነሳበት ሲሮጥ ከመኪና ይቀድማል ሲሉ መስማቴ ትዝ ይለኛል። እንግዲህ ሰዎቹ ከጫት ሌላ ሳንቲምና ብርም ይዘው ይመጣሉ። በሕይወቴ እንደዚህ ያለ ብዙ ገንዘብ አይቼ አላውቅም። ያንን ሁሉ ገንዘብ ለምን ለአባቴ እንደሚሰጡትም አላውቅም። ስጠይቅ ስለትና አስራት ይሉኛል። ይህም ቢሆን አይገባኝም። ብቻ በአባቴ ቤት ብዙ አዳዲስ ነገሮች አይቻለሁ፣ አውቄያለሁ። ያ ወቅት የአባቴንም እውነተኛ ባህሪና ማንነት ያወቅኩበት ወቅት ጭምር ነበር። አባቴ ለእኛ ለልጆቹ ምንም ግድ የለውም። የት ገባችሁ፣ የት ወጣችሁ አያውቅም። እዛው አባቴ ሰፈር ውስጥ ትምህርት ጀምሬ ነበር። ክፋቱ አባቴ ለትምህርት ገንዘብ መክፈል አይወድም። ሌላው ቀርቶ ማን ከፈልላችሁ፣ ምን በላችሁ፣ ምን ጠጣችሁ አይልም። ፈጽሞ እንደዚህ ላለው ነገር ትኩረት አይሰጥም። ወልዶ ችላ ባይ ነው። እኛን ማግኘት ከእኛ ጋር መጫወት አይፈልግም። በ15 ቀን ወይም በወር አንዴ ቢያነጋግረን ነው። አይነ ስውሯ እናቱም ኃይለኛና ክፉ ናቸው። እህቴን የትና የትን አልጋ ላይ ከጎናቸው አስተኝተው እኔን መሬት ላይ ያስተኙኛል። የሚበላ ነገርማ እንዲች ብለው አያቀምሱንም። ለእኛ ቀርቶ ላሳደጓት ለልጅ ልጃቸው ለየትና የትም በአግባቡ አይሰጧትም። እሷን ቂጣ እያበሉ እሳቸው ገንፏቸውን ያነክታሉ። በዚህ ገብጋባ ባህሪያቸውና ክፋታቸው ስናደድ ስናደድ ቆይቼ አንድ ቀን የእልሄን ነጠላቸውን በመቀስ በጣጥሼ ጣልኩባቸው። እንደ አያት ሳይሆን እንደ ባዳ፣ እንደ ልጅ ሳይሆን እንደ አዋቂ በጭካኔ ገረፉኝ። ያኔ አመል የተቀየረበት ጊዜ ነበርና ዱላቸው ቢያመኝም አላለቀስኩም። ከእልሄ ብዛት ድርቅ ብዬ ተመታሁላቸው። ባለማልቀስ እየተናደዱ ደክሟቸው ሲተውኝና ለአባቴ ስሞታ ሲያቀርቡብኝ በአሸናፊነት ኮርቼ ደስ ተሰኝቼ ነበር። አባቴ ነጠላቸው በመቀስ መቅደዴን ሲነግሩት ሳቀ እንጂ አልተቆጣኝም። እንዲያውም ይህች ኃይለኛ ናት፣ ምን አለ ወንድ በሆነች ብሎ ኮርቶብኛል። የዓመት ኃይለኛና እልከኛ የሆንኩበት ብቻ አልነበረም፣ የተቸገሩትንም ሰዎች የመርዳት አዝማሚያ ያሳየሁበት ጭምር እንጂ። አባቴ ቤት ከተጠራቀመው የስለትና የአስራት ሳንቲም ደብቄ አፍሼ እየወሰድኩኝ ወደ ሩፋኤል ቤተ ክርስቲያን ሄድና ሳንቲሙን ለእኔ ቢጤዎች እበትንላቸው ነበር። አሻማችኋለሁ ማለት ይቀላል። እነሱም ሳንቲሙን ሊያነሱ ሲጣሉ እኔ ስቃለሁ። ለምን እንደሚያስቀኝ ባላውቅም ከት ብዬ ስቅ ነበር። ለራሴም ሳንቲም አስተርፍና ፓስቲ ቤት ገብቼ በስነ ስርዓት በልቼና ጠጥቼ ወደ ቤት እመለሳለሁ። እኔና እህቴ ሸንኮራም ከረሜላም ያማረንን ነገር እንገዛለን። አንድ ቀን አክስቴ ደረሱብኝና
ተይ ልጄ ትቀሰፊያለሽ
አሉኝ እንጂ እንደማዬ ሳማን ያልገፈተሩኝም። ደግሞ መቀሰፍ ምንድን ነው? የእንጀራ እናቴ እትዬ ማርታ አስፋው ምንም እንኳን ከአባቴ ጋር የምትኖር ሕጋዊ ሚስቱ ብትሆንም አባቴ አንገቱ ቢቆረጥ ሳንቲም አይሰጣትም። ከሌላ ሴት ከተወለደችው እህቴ የትና የት ጋር ሆነን በስለት ከሚመጣው ቡና እንወስድና የሆነ ሱቅ እናስቀምጥላታለን። አንድም ሁለትም ኪሎ ሊሆን ይችላል። እትዬ ማርታ ብር ከ50 ወይም 2 ብር ትሸጠዋለች። በዚህ ሁኔታ እኔና የትና የት ቡና መሸጡን ለምደነው ነበር። ለእኔም ለእህቴም ለትምህርት ከዛ ካለው ገንዘብ እየወሰድን ነበር የምንከፍለው። ብቻ በሆነ አጋጣሚ ከእንጀራ እናቴ ጋር ተጣልተን ወደ አያቶቼ ቤት እስከምመለስበት ጊዜ ድረስ ክፋት መሆኑ ሳይገባኝ ስሰርቅም ገንዘብ ሳባክንም ቆየው። በክረምት መገባደጃ ላይ ሰማዩ ማለቃቀስን ትቶ አልፎ አልፎ በሚያነባበት ሰዓት ነው ከዓመት ቆይታ በኋላ የአባቴ ቤትን ትቼ አያቶቼ ጋር የተዘዋወርኩት። አያቶቼ አሁን የነበሩበትን ቤት ለቀው አፊንጮ በር አካባቢ ሳልቫቶ ከሚባል ጣሊያናዊ ወደ ገዙት ቤት ገብተዋል። እናቴም የአያቶቼን የተጎራባች ቤት ለቃ ኮስትራ ወደ ተባለ የመኮንኖች መኖሪያ ሰፈር ትዘውራለች። ምን እንደሆነ እንጃ አቁነጠነጠኝ። እናቴን እያት እያት የሚል ፍላጎት አደረብኝ። ይሄ የደመ ነፍስ ግፊት ጥሩ ነገር እንደማያስከትል ቢገባኝም ከለማሽ ጋር እናቴን ለመጠየቅ ሄድን። አሁን አሁን ሲገባኝ ያንን ሰሞን ተደጋግሞ የተወለድኩበት ቀን በመቃረቡ ስለተነገረኝ ይሆናል እናቴን ለማየት ጓጓሁት። ልደትና እናት መወለድ ብቻ ሳይሆን መወለድም አለበት እኮ። እኔና ለማሽ እናቴ ቤት ስንደርስ እንጀራ አባቴ ከአስመራ የተመለሰበት ዕለት በመሆኑ ቤቱ ደማምቋል። እናቴ ከአንዱ ክፍል ወደ ሌላው ክፍል ትገባለች፣ ትወጣለች። መውጣታ ፊቷ በመጠኑ ሞላ ያለ መሰለኝ። አልፎ አልፎ ብቻ ከኔ ጋር አይን ላይን ስትገጣጠም ፊቷ ወደ ታች ይንጠለጠልና ሙጥጥ ይላል። እናቴ ትንሽ ቆይታ ባሏ ከአስመራ ያመጣውን ሹራብ ለልጆች ማደል ጀመረች። ከወለደቻቸው አንስቶ ለእህቶቿና ላሳደገቻቸው ሳይቀር ላለውም ለሌለውም ሰጠች። እኔ በዚህ ሰዓት የሹራብ አይነትና ቀለም በመምረጥ ላይ ነበርኩኝ። ጎመንማ ይሄም አያምርም፣ ለእኔ ባልተሰጠኝ አልኩኝ። አልወደድኩትም በጭራሽ። ለሌላ ተሰጠ። ብርቱካናማ ይሄ ጥሩ ነው አልኩኝ። ለእኔ በደረሰኝ ስል ተመኘው። እሱም ለሌላ ተሰጠ። ቀይ፣ ይሄ ደግሞ በጣም ደመቀ። ቢሆንም እሱም ለሌላ ተሰጠ። ሮዝ ሲያምር ለእኔ በተሰጠኝ እያልኩኝ እሱም ለሌላ ተሰጠ። ጎመንማውም ሳይደርሰኝ ሹራብ ማደሉ አበቃ።
እንዴ ለእኔስ?
የእናቴ ግልምጫ በሁኔታዬ በመሳቀቄ ተደስታለች፣ ታስታውቃለች። ቤቱን ጥዬ ወደ በረንዳው ወጣው። ብዙ በደል የተቀበልኩት እኔ ነኝ። ግን እቴቴ እሷ የተበደለች ያህል ጥላቻዋ አላላልሽ አለኝ። ለቅሶ አለቀስኩኝ። ደጅ ተቀምጬ ይህን ሳሰላስል እንጀራ አባቴ ከቤት ውስጥ ወጣ። አየኝ። እኔም በጥርጣሬ አየሁት። እጁን ወደ ጀርባው ልኮ አንዳች ጠቅልላ ወጣ። አላመንኩም። ሹራብ ነበር። እሱም እንደ እናቴ በተራው ሊያሳቅቀኝ መሰለኝ። ግን ለእኔው ኖሯል ለካ ደብቆ ያመጣው። እጆቹን በችሮታ ወደ እኔ ሲዘረጋ ላምን አልቻልኩም። ተቀበልኩት። ከዛም አየሁት። ውበቱ፣ ቀለሙ ግድ አልሰጠኝም። እኔም እንደ ሌሎቹ ልጆች ዕውቅና በማግኘቴ ነው ውበቱ። ልጅ መሆን የምታውቁ ነው ስጦታነቱ። ከእንጀራ አባቴ ትልቅ ውለታ ተዋለልኝ። በተመሳሳይ ጊዜ ነው እናቴ ይህንን የማሳቀቅ ስልቷን ገፋችበት። ቤቷ ዳግመኛ እንዳልሄድ የምታደርግበት ስልቷ ይሆን እንጃ ብቻ። ልክ ቤት እንደደረስኩኝ አንዲት የምታብረቀርቅ ትንሽ ሳጥን ይዛ መጣች። የምታምረው ሳጥን ከእጅ መዳፍ አትበልጥም። ልጆች ሁሉ አንጋጠዋል። ድንገት እናቴ ከሳጥኗ ውስጥ እምባ የመሳሰሉ ፈርጦችን እያወጣች ለልጆቹ መስጠት ጀመረች። ቅድሜ የተቀበለችው ልጅ
ወይኔ ወርቅ፣ ወይኔ ወርቅ ሲያምር
ብላ ጮኸች። የስጦታው ሂደት ከግራ መደዳ ጀመረ። ወርቅ፣ ወርቅ፣ አሁንም ወርቅ ወደ እኔ እየቀረበ መጣ መጣ፣ አለፈኝ፣ ዘለለኝ፣ ሄደ። ከዛም አበቃ። ሁሉም ሕፃናት የተሰጣቸው ወርቅ ላይ ቀልባቸው አርፏል። እኔ ደግሞ እምባዬ ላይ። አይኔ እያየ እናቴ የወርቁን ዕቃ መልሳ ከደነችና ወደ ጓዳ ገባች። ለምን እኮ ለምን? አዲስ ሰው ከውስጤ ተሸልቅቆ ሲወጣ ይታወቀኝ ነበር። እንደ እባብ ልጅ ከአሮጌው እኔነቴ ውስጥ ሞገደኛ፣ ተገዳዳሪ፣ ቂመኛ፣ እልህኛ ሰው ቆዳዬን ቀዶ ሲወጣ ይታወቀኝ ነበር። በተለይ ከትንሿ አክስቴ ከአለማሽ ጋር ተናነቅን። ልብሷ እደጅ ከተሰጣ በእንጨት አውርጄ በምላጭ እንዳይሆን እንዳይሆን አድርጌ እቀዳድደዋለሁ። ለሞልቃቃዋ መቅደስ ጫማ ተለይቶ ሲገዛላት አንድ እግሩን ወስጄ ሽንት ቤት ከተዋለሁ። የእናቴ ሰራተኞች እናቴ ቤት እንዳልገባ ስለሚከለክሉኝ የሚሰሩት ወጥ ውስጥ ግማሽ ጠርሙስ ጨው እጨምርበታለሁ። እደጅ ያገኘሁትን የማናቸውንም ዕቃ መስበር፣ ከታናሽ እህቴ ላይ የሚበላ ነገር ሳገኝ መንጠቅ ሥራ የሆነ። ከእናቴ ጋርማ ዓይንና ናጫ እንደሆነን ቀጠልን። የአረቄ ጠርሙስ፣ አሮጌ ብረት ድስት፣ ያ ሳልቫቶ የሚባል ጣሊያናዊ በካርቶን አሽጎ ትቶት የሄደውን ትናንሽ ጠርሙሶች ሁሉ እያወጣው እሸጣለሁ። የሚገኘውን ሳንቲም ለማየ ሳይቀር የቸገረው ለመሰለኝ ሰው ሁሉ እሰጣለሁ። ጎረቤቶች አምጪ ያሉኝን ሁሉ እያወጣው እሰጣለሁ። ዱቄትና በርበሬ ሳይቀር ለጎረቤት ብዬ ሰርቃለሁ። ለተቸገረ ይቅርና ተክዞ ላየሁት ሰው ሁሉ ዕቃ እየሸጥኩ እረዳለሁ። በወቅቱ መብራቴም ልጅ ወልዳ ተቸግራ ነበር። እርጉዝ ሳለች ጀምሮ ገንዘብ እየሰረኩኝ አንዳንድ ነገር አደርግላት ነበር። እነማዬ ሳንቲም ይዤ ሲያዩኝ ከየት አመጣሽ እያሉ ያፋጥጡኛል። እውነቱን እነግራቸዋለሁ። እውነቱ ግን ከዱላ አያድነኝም። ገላዬ ዱላውን ተለማምዶት ደንድኗልና አሁን አላለቅስም። ልቤ ክፋታቸው በዝቶበት በልህ ጠንክሯል። መብራቴ ኮሜርስ ስራ አገኘችና በመጀመሪያ ደሞዟ ቤት ውስጥ ያሉትን ሰዎች ሁሉ አንበሸበሸቻቸው። እኔ ግን እንደተገለልኩ እንደተተኩ ቀረው።
ተነሳውና የመስሪያ ቤት ዩኒፎርሟን ከተቀመጠበት ወስጄ ቀዳደድኩት። ላለማሽ የተገዛውንም አዲስ ልብስ አልማርኩትም። ከዚያም በጓሮ ወጥቼ ተመልሼ በፊት ለፊት በር ገባው። ምንም እንዳልሰራ አኩርፌ የራሴ ብረት ድስትና ሳህን ገዝቼ ለብቻዬ አብስዬ መብላት ነው የምፈልገው ብዬ አወጅኩኝ። እነሱ ግን የልብሶቹን መቀደድ አይተው ነበርና ያላንቺ ማንም እንደዚህ አይነት ተንኮል አይሰራም አሉኝ። ልክ ናችሁ ብዬ እንቅጩን ነገርኳቸው። በዚህ ጊዜ እጅግ ተበሳጭተው ከቤት አባረሩኝ። ይቅርታ መጠየቅ አላሰኘኝም። ይቅር ባዮች አለመሆናቸውን መቼ አጣሁት። እናም ቀጥ ብዬ ወጣሁላቸው። ምኒልክ ግቢ ገባውና አጥሩ እንዳይከልለኝ ሁለት ድንጋይ ግንብ ስር አስቀመጥኩኝ። ከዚያም ብዙ ጠጠሮች ለቃቀምኩኝና ድንጋዮቹ ላይ ቆሜ ወደ እነማዬ ቤት ጠጠሮቹን መወርወር ያዝኩኝ። አባዬ ሽጉጥ ይዞ ወጣ። የምወዳቸውና የሚወድኝ ጎረቤታችን መምህሩ እንዳው ባዛኝቱ ምን ፍርጃ ነው የተላከብን ይላሉ። ቆም ብለው ግራ ተጋብተው ተመልሰው ሲገቡ ደግሞ መልሼ ግቢውን በድንጋይ ደበድባለሁ። እነማዬ
ለፖሊስ እናመልክት
ሲሉ መምህሩ ማመልከት ምን ይፈይዳል? ይሄ እኮ እንደ ርቢ ነው ይላሉ። እንዲህ ግራ ሳጋባቸው ቆይቼ ተመልሼ በእኛ አጥር ስር ሾልኬ ገባው። ትውጣልኝ አሉ። ውጪ ተባልኩኝ። ለመምህሩ ብቻ ያደረግኩትን ነገርኳቸው። እማዬ ስላሳዘንኳት ጋሼና መብራቴ ወደ መኝታ ቤት ሲሄዱ ጠብቃ
በይ አሁን ውባየው ጋር ሂጂ፣ እሷ ቀስ ብላ ሽማግሌ ልካ ታስገባሻለች
ብላኝ መካኒሳ ያለችው እህቷ ጋር ላከችኝ። እዚያ ቤት ደስተኛ ነበርኩኝ። ሆኖም ብዙም ሳልቆይ እትየው ባየው ሽማግሌ ልካ ወደ እነማዬ ቤት እንድመለስ አደረገችኝ።